ካውንስሉ ላይ የሰነዘረው የሰበቀው በካውንስሉ ህብረት ላይ የተናገራቸው ንግግሮች፣ ፓስተር ጻድቁ ደግሞ ወደ ሌላ ቦታ shift ሲያደርግ የምትወድቅ ቤተክርስቲያን አይደለችም። ላመለጠን ስልጣን ላመለጠን የሆነ ነገር ብለን ህዝቡን ግራ ለምን እናጋባዋለን? እስከ መጨረሻው ሄዶ በካውንስሉ ላይ እስከ መጨረሻው ተወዳድሮ በካውንስሉ ላይ እንደማይመረጥ አውቆ ፓስተር ጻድቁ አንድ መሰረታዊ ጥያቄ ልጠይቅ። ሐዋርያ ሳይሆኑ ሐዋርያ ነን የሚሉ፣ መጋቢ ሳይሆኑ መጋቢ ነን የሚሉ፣ ነብይ ሳይሆኑ ነብይ ነን የሚሉ። ስለዚህ ፓስተር ጻድቁ አሁንም ካውንስሉን ለመበጥበጥና ያጣውን ወንበር በአንድም በሌላ ለማግኘት ሲሰብክ ነበረ ወንድም ደረጀ። በዚህ ጋር ነጭ ሲሆን የምትቀበሉበት፣ አበሻ ሲሆን የምታስወግዱበት ካውንስሉ 2 ዓመት አልፎታል ብለሃል። አንተስ ለምን አትወርድም? የክርስቶስ ማንነት ከሌሎች ጋር አላጣላውም። ፓስተር ጻድቁ ከነዚህ ልጆች የጸጋ ስጦታን በፍራንክ የሚለውጥ የለም። የመንግስተ ሰማያት ቁልፍ በአንተ እጅ ቢሆን ኖሮ እኔ አይደል ያስታረኩ ፓስተር ጻድቁ። በዚህ ሰዓት አንተ ተነስተህ ሀገራዊ ወሬ የምታወራበት ጊዜ ነበር። ደረጀ በዛ ጋር ይመጣል፣ አንተ ደግሞ በዚህ ጋር ትመጣ። አታባላን። ኮሎኔል ጀነራል ለምን አይሆንም? መታሰር ካለበት በኢትዮጵያ ጉዳይ አንተና ሐዋርያው ዘላለም ብትወርዱ። ሻሎም ሻሎም ብሩካን፣ መጋቢ ቢንያም ሽታዬ ነኝ። እንደተለመደው ዛሬም እግዚአብሔር ጊዜ ሰጥቶን የእግዚአብሔርን ሐሳብና የእግዚአብሔርን እውነት በእውነት ለመነጋገር ዛሬም ተከስቻለሁ። በዚህ በእኔ መርሃ ግብር ላይ በነበረኝ አንዳንድ ነገሮች ላይ አንዳንዶች የምትሰጡኝ comment ኦችን ተመልክቻለሁ። Comment ኦች የሚያንጹኝን እቀበላለሁ፣ የሚያስተካክሉኝን ልታረም ዝግጁ ነኝ። ነገር ግን በስማ ብለው የማንንም ንግግር ይዤ የምቀበልበት ምንም አይነት ነገር የለም። ዛሬም በዚህ መርሃ ግብር ላይ እማወሳቸውን ትክክለኛ የሆኑ እውነቶችን ማወቁ ይበጃል። ምክንያቱም የክርስቶስ ቤተክርስቲያን ወይም ክርስቶስን ወክያለሁ የምትል የወንጌል አማኞች ቤተክርስቲያን ምን መምሰል እንዳለባት በእያንዳንዱ አቅጣጫ ላይ እናወራለን፣ እናወሳለን። ለምሳሌ ሐሰታዊ ትምህርት፣ የሐሰት ትምህርት፣ ሐሰታዊ ልምምዶች፣ እንደገና ደግሞ በአገልጋይ ላይ የሚታዩ ባህሪያትን በአንክሮት እናነሳለን። ይህ እንግዲህ ወጣትን ሊወክል ይችላል፣ ትልልቅ ሰዎችን ሊወክል ይችላል። በአንድም በሌላ እኔም ልመዘንበትና ልፈተሽበት የምችለው ቃሉና ቃሉ ብቻ ነው። የፈለገ ነገር ቢሆን ማንም ቢናገር እንደ እግዚአብሔር ቃል ይናገር ስለሚል ከክርስቶስ ያልሆነ የትኛውንም ልምምድ፣ የትኛውንም ሐሰተኛ አስተምሮ፣ የትኛውንም ባህሪ የማስተናግድበት ምንም አይነት ነገር የለም። ስለሆነም የአባቴ ብሩካን በምናገራቸው የትኛውም ንግግር ማንንም ለማውረድ ማንንም ከፍ ለማድረግ አላወራም። ነገር ግን እኛ ክርስቶስ የተጠራብን አገልጋዮች፣ ክርስቶስን እናገለግላለን የምንል፣ ለክርስቶስ ቆመናል የምንል፣ በተለያየ በማይረባ ነገር ውስጥ ስንቆም እንደ አንድ አገልጋይ ከናንተ ምን እማራለሁ፣ ከናንተ የቱን አያለው የሚል ቁጭት አለብኝ። ይሄንን ደግሞ ዛሬ ሳይሆን ባለፉት ዓመታትም ስናገር ነበረ። ዛሬ በሁለት ጉዳዮች አወራለሁ፣ አወሳለሁ። ማናችሁም ብትሆኑ በሀሳብ ልዕልና ሞክቱኝ። ውሸት ምንም አይነት ወንድምን የማጥቃት ምንም አይነት የክርስቶስ ቤተክርስቲያንን የማድፋፋት እሳቤ ልቤ ላይ የለም። ነገር ግን በደንብ እንድሰሙኝ ውሸታሙን ውሸታም እላለሁ፣ ሌባውን ሌባ እላለሁ፣ አመንዝራውን አመንዝራ እላለሁ፣ የክርስቶስን ቤተ ክርስቲያን የሚያድፋፋውን አንተን ያድፋፋው እላለሁ። መጽሐፉም ይሄንን ስለሚያወራ ስለዚህ ዛሬ በግልጽ በዚህ መርሃ ግብር ላይ የማነሳው እኔም የኢትዮጵያ ቤተክርስቲያንን ጉዳይ በአንድም በሌላ ይዤ ለመንጎድ የተለያዩ እንደ አገልጋይ የሚመጡብን ፈተናዎች አሉ። የድካም ፈተና ብቻ ሳይሆን የወንድሞች ስደት ያጋጥመናል። ስደት ሲያጋጥመን ምን መምሰል አለበት፣ ምን መሆን አለበት፣ እዛው በዛው ምን ማድረግ አለብን የሚለውን ነገር የራሳችንን መንገድ እንወስዳለን፣ ክርስቶስ ያሳየንን። ምክንያቱም እኔ የዳንኩት፣ እኔ ዳግም የተወለድኩበት ዓላማ በምንም ነገር ቢመዘን ወንጌል እንዳገለግል ነው፣ ወንጌልን እንድመሰክር ነው። ስለዚህ ለወንጌል ዳንቅራ የሆኑትን ሐዋርያ ሳይሆኑ ሐዋርያ ነን የሚሉ፣ መጋቢ ሳይሆኑ መጋቢ ነን የሚሉ፣ ነብይ ሳይሆኑ ነብይ ነን የሚሉ፣ ስለዚህ እንደዚህ አይነት አመለካከቶችን ግለሰቦችን አንስቼ ብናገር እንዳትቀየሙኝ። ምክንያቱም ወንጌላችን ወንጌል ነው፣ ግልጽ ነው። የወንጌል ሕይወትና ኑሮ የሚታይ የሚዳሰስ ግልጽ የሆነ ነገር ነው። በዚህ ሳምንት እንግዲህ ወንድማችን ደረጀ ከበደን ካወሳው በኋላ ብዙ ሰዎች ከአሜሪካም ሆነ ከሀገር ውስጥ እየደወላችሁልኝ በጥሩም ሆነ በመጥፎ በወንድም ደረጀ ዙሪያ እየተነጋገርን ነበረ። እንግዲህ ወንድም ደረጀ አሁንም አላበቃ ብሎ ልክ እንደ ቃል አቀባይ ዛሬ ደግሞ የአማራ ባለስልጣናቶች 10 አለቃ የሆነ 50 አለቃ የሆነ እያለ ከነስልጣናቸው እየጠራ ሊታሰሩ ነውና የአማራ ሕዝብ ንቃ ብሎ ሲሰብክ ነበረ ወንድም ደረጀ። እንግዲህ ስለ ደረጀ ምንም ነገር አንዳንዶቻችሁ ደውላችሁ current ያለበትን ህይወት ብትነግሩኝም እኔ ይኸውላችሁ መጽሐፍ በግልጽ እንደሚናገር አገልግዬ የተጣልኩ እንዳልሆን ነው የሚለው እና አገልግሎ መጣል አለ፣ አገልግሎ አላውቃችሁ መባል አለ። ስለዚህ እናንተ አጽዳቂ፣ እናንተ ኮናኝ ማን አደረጋችሁ ለምትሉን የምናደርገውን ነገር ወይም የማደርገውን ነገር በሚዛን ይታይ። ወንድም ደረጀ እነንትና ሊታሰሩ ነው፣ ገሌ ሊታሰሩ ነው ብሎ ቢሰብክም እኛ እኮ ኢትዮጵያውያን ነን፣ እዚሁ ጉዳዩ ጋር ያለንን። ለምን የደብረ ብርሃን ከንቲባ ሲታሰር፣ የደብረ ብርሃን የፖሊስ ኮማንደር ሲታሰር አናውቅም እንዴ? ማንም ጥፋተኛ ከሆነ እንኳን 10 አለቃና 50 አለቃ ኮሎኔል ጀነራል ለምን አይሆንም? መታሰር ካለበት በኢትዮጵያ ጉዳይ በሸረበው ሸረባ መታሰር ካለበት ይታሰራል። ስለዚህ ደረጀ ዛሬም የምታደርገው ነገር የተበላ እቁብ ነው። እርግጥ ነው እነ አሉላ በግልጽ በተለያየ ነገር መረጃ 360ዎችንም እንደዚሁ እንደሚያዳክሙ እናንተንም እንደ አንተ አይነት መሰሎችንም ሊያዳክሙ ይችላሉ። በንዋይና በገንዘብ አውሩ ልትባሉ ትችላላችሁ። ስለዚህ በፍጹም የምነግራችሁ ነገር በወንድም ደረጀ ዙሪያ ያወራሁት ነገር በፍጹም ስህተት የሌለበት እውነታውን ደግሞ በቅርብ ጊዜ የምትሰሙት ነው። ወንድም ደረጀ ዘመረ ተብሎ ነገ አንዳንድ የምዕራባውያንን ተጽዕኖ የሚያመጡትን አንዳንድ ትልልቅ ቤተክርስቲያን አሁን አእምሯቸውን አላቆሽሽም፣ በካናዳ በአሜሪካ ያሉ ትልልቅ ቤተክርስቲያን በአውሮፓ የዛሬ 12 13 ዓመት ይሄ የጋብቻ የተመሳሳይ ጾታ ጋብቻን እያደረጉ ያሉ ቤተ እምነቶችን ተቀበሉ ቢለን ልንቀበለው ነው? ስለዚህ ልትነቁ ይገባል ብሩካን። ምክንያቱም ወንጌል ወንጌል ነው። ዋኖቻችንን የምንመስልበት ነገርን በአንክሮት ማየት አለብን። ለዚህ ነው የዕብራውያን ጸሐፊ ሲናገር የሩጫችን ጀማሪና ፈጻሚ እርሱ ክርስቶስን ተመልክተን ሩጫውን በትዕግስት እንፈጽም ነው የሚለው። እኔ ማንንም ልነቅፍ ማንንም የሆነ ነገር ልል ብቻ ሳይሆን እኔ ሩጫ ያስጀመረኝ ጌታ ኢየሱስ ክርስቶስ ነው። ሩጫዬን ደግሞ የማየው በሱ ልክ ነው። ሰው 40 ዓመት፣ 50 ዓመት፣ 80 ዓመት ስላገለገለ ሕይወቱ አጨራረሱ ላይ ነው ብያችኋለሁ። ደግሜ ደጋግሜ እንደምነግራችሁ እንደ ሶሎሞን አፈጻጸሙ ያላማረ፣ እንደ ቆሬ ልጆች መሬት ተከፍታ የዋጠቻቸው፣ በአንደኛ ነገሥት 13 እንደተቀመጠው ሽማግሌ ነቢይ ትውልድ የሚያስቱ እነዚህንና መሰል ሰዎችን እኔ ከእግዚአብሔር ናቸው ለትምህርታችን ስለተጻፈ ከእግዚአብሔር ናቸው ብዬ አይደለም የምቀበለው። ነበሩ፣ ነገር ግን አጨራረሳቸው የማያምር ነው። ዴማስ የዚህ ዓለምን ነገር ወዶ ጠፍቷልና ተብሎ ሲጻፍ ለካ አገልግሎ መጥፋት አለ፣ አገልግሎ መውደቅ አለ የሚለውን ነገር የምማርባቸው ነው። ስለዚህ ወንድም ደረጀ ዛሬም ዛሬም ሳያፍር የሚያወራቸው ወሬዎች ከአንድ አማኝ የሚጠበቅ አይደለም። አንዳንድ የሃይማኖት አባቶች ማናችሁም ሳታውቁት ደረጀን ዝም ብላችሁ ስለ ደረጀ ዝማሬ ብቻ ማሰብ እውነቴን ነው የምነግራችሁ፣ ኪሳራ እንዳይሆን። ምክንያቱም ክርስትናችን ከዝማሬ ያለፈ የህይወት ጎዳና የሚባል ነገር አለው። የህይወት ጎዳናችን ምን ይመስላል? ሰው ስለዘመረ እግዚአብሔር አድምጦታል። ዝማሬ ለእኔና ለእናንተ ነው እንጂ የትኛውም ዝማሬና እልልታ እግዚአብሔርን ከመንበሩ አይቀሰቅሰውም። እግዚአብሔር የተሰበረ ልብ ነው የሚቀሰቅሰው። ለዚህ ነው በተዋረደ ልብ የምንቀርበው። ስለዚህ ወገኖቼ በግልጽ አማርኛ ወንድም ደረጀ ከሚያደርገው ጥፋት፣ ከሚያደርገው እንቅስቃሴ፣ ከጠፋበት የክርስትና ህይወት፣ back ካደረገበት፣ ወደኋላ ከተመለሰበት የክርስትና ህይወት ገስጸን መክረንና ዘልፈን መመለሱ ለወንድማችንም ሆነ ለክርስትናችን ወሳኝ ነው። ምክንያቱም በሀገር ጉዳይ ምንም ዝም የምንለው ነገር የለም። ሀገርን ሊያምስ፣ ሀገርን ሊያጠፋ የሚነሳ ማንም ይሁን ማንም ዝም የሚባልበት ነገር የለም። እኛ ደግሞ እኛው በኛው ያምራል። ምክንያቱም አንድ ሙስሊም ተነስቶ ደረጀን ቢወርፈው፣ አንድ ኦርቶዶክስ ተነስቶ ደረጀን ቢወርፈው ብዙዎቻችሁ የሃይማኖት ጦርነት ልታደርጉ ትችላላችሁ። ስለዚህ ግን እኛ እየተናገረን ያለ ነው፣ እኔና መሰል ልጆች ተነስተው የተናገሩት በግልጽ አማርኛ ወንድም ደረጀ ያደረገው ነገር እግዚአብሔርን የማይወክል፣ በወንድሞች መካከል ጸብን የሚረጭ፣ ጠቅላይ ሚኒስትራችንን በሰሜን ሊያስገድል የሚያስብ፣ የአማራን ደግሞ የድሮና የአሁን ሰቆቃን ሊያባብስ የተሸረበ ሸርብ ነው። ለኢትዮጵያ ከፋፋይነት ያለው ሀሳብ ነው። የፈረንጆቹ እጅ አለበት ብዬ ያለ ጥርጥር ደግሜ ደጋግሜ ነግራችኋለሁ። ስለዚህ ደረጀ አምላክ አይደለም። ደረጀ ምንም ማለት አይደለም። ደግሞ አሁን ከነስም ዝርዝር ይሄ ደርሶኛል ይላል። ይደርሰዋል። ነገም የሚታሰር ጀነራል ሊኖር ይችላል። የሚታሰር ኮረኔል ሊኖር ይችላል። በዚህ ደባ ውስጥ፣ በዚህ ሸር ውስጥ ያለ የሚታሰር ይኖራል። እንደ አማኝ ግን ምን ማድረግ አለብን የሚለውን ነገር እኔና እናንተ መስራት ያለብንን ዘምተን ሀገር መለወጥ አለብን። ሀገርን ላይ ትኩረት አድርገን መስራት አለብን። በዚህ አጋጣሚ መንግስትም 1 ሚሊየን ዲያስፖራዎች እና አገር ወዳድ ትውልዶች ወደ ሀገራችሁ ገብታችሁ ሀገር ለመለወጥ እንትጋ ባለው ነገር ላይ እኛም እናወራለን። ምክንያቱም ኑና ሀገር እንለውጥ፣ የፈረሰውን ጎጆ እንስራ፣ የወደቁትን እናጽናና፣ የተሰበሩትን በምክር ሆነ በተግባር እንምከር፣ እንጠገን። ይህ የኢትዮጵያዊነት ባህል ነውና ባህላችንን እናጎልብት ምክሬ ነው። ስለዚህ የገና በዓልን በድግስ በመብላት በመጠጣት ሳይሆን የፈረሰውን የኢትዮጵያዊ ቤትን በማደስ የማንም ይሁን የማንም፣ የአማራው ይሁን የአፋር፣ የኦሮሞ ይሁን የትግራይ፣ የኢትዮጵያዊ ቤትን በማደስ ኢትዮጵያዊን በእውነት ባህላችን ነውና በዚህ እውነት ውስጥ እንድንተም ይሁን እያልኩኝ ወንድም ደረጀ አሁንም በከፋፋይ ሀሳብነት ላይ በምታቀርባቸው የትኛውም ነገር የኢትዮጵያ ቤተ ክርስቲያን ዝም ብትል እንደ አንድ ግለሰብ፣ እንደ አንድ የወንጌል አስተማሪ ይህን የሰራኸው ነገር ልክ አይደለም የማለት አንተም የመናገር መብት እንዳለ እኔም የመናገር መብት አለኝ። ስለዚህ ተመለስ ምክሬ ነው። አንዳንዶች በጠቅላይ ሚኒስትር አብይ ላይ ያላችሁ የተለያየ ነገር ሊኖር ይችላል። ጠቅላይ ሚኒስትር አብይ ሰው ነው፣ እግዚአብሔር አይደለም፣ ሊደክም ይችላል። ነገር ግን ለእኔ ጠቅላይ ሚኒስትሬ የኢትዮጵያ ጀግና ብቻ ሳይሆን፣ የአፍሪካ ጀግና ብቻ ሳይሆን ዓለም ላይ የሌለ ጀግና ጀግና ብዬ ነው የማወሳው፣ ማንም እንደሱ ስለሌለ። የቀደሙ አባቶቻችን እነ አፄ ቴዎድሮስ፣ እነ አፄ ዮሐንስ፣ አልፎ ተርፎ መንግስቱ ኃይለማርያም በተለያየ ጦርነት ላይ ገብቶ ሲዋጋ አይተናል። የጠቅላይ ሚኒስትራችን ግን የዚች የ3 ዓመት ቆይታ ዓለምን ያስደመመ እውነተኛ ከእግዚአብሔር የተሰጠን ችሮታ ስጦታ መሆኑን ያለ ጥርጥር እመሰክርላችኋለሁ። በዚህ አጋጣሚ ምናልባት እዘምታለሁ ብለህ ለምንድን ነው የቀረው ለምትሉ ለአንዳንዶቻችሁ መልሴ ግልጽ ነው። እንደ ማንኛውም ዜጋ ተመዝግቤያለሁ። የተመዘገብኩት አሁን ብቻ ሳይሆን የዘማች የቀድሞ የጦር ሰራዊት ልጆች ተብሎ በመስቀል አደባባይ በተጠራ ጊዜ እንደምታውቁት እኔም የወታደር ልጅ ነኝ። ባለቤቴም እንደምታውቁት የወታደር የልጅ ልጅ ነች። የሌፍተናንት ጀነራል ጃገማ ኬሎ የልጅ ልጅ ነች። አልፎ ተርፎ በዛ መርሃ ግብር ላይ በጣም ከምወዳቸው እና ከማከብራቸው በእኔ መርሃ ግብር ላይ እንግዳ ሆነው ከተከሰቱት ቀሲስ አንዱ ዓለም ጋር ሆነን በዛ ፕሮግራም ላይ ለመዝመት የወሰንበት አጋጣሚና የተነጋገርንበት ነገር አለ። እኛ እዛ ዘምተን መሳሪያ ጀግነን ሰው ለመግደል ሳይሆን በመሰረቱ ፖሊስ ራሱ መች ሰው ግደል ተባለ? የፖሊስ ሕግን ማጥናት ጥሩ ነውና ወደ ጦርነት የሄደ ሁሉ ሊገድል አይደለም የሚሄደው። በዚህ አጋጣሚ የቀይ መስቀል ምስረታን፣ የተለያዩ ታላላቅ የወንጌል እውነቶች የተሰራፉበትና የታዩበት፣ የሁለንተና ወይም የርኅራኄ አገልግሎት የታየበት በጦርነትና በችግር ምክንያት ነውና ወንጌል የሚሰበከው፣ በረሃብና በመሰል አደጋዎች ነውና ወንጌል የሚሰበከው። በዚህ እውነት ውስጥ ሄደን ወንጌል ብንሰራ፣ የተሰበሩ፣ ያዘኑ፣ የቆዘሙ ቁስላቸውን ብናጥብ፣ ብናክማቸው፣ ሕሊናቸው የተጎዳን ሕሊናን ብንጠግን፣ በምክር አብረናቸው በዛ ቦታ ላይ ብንለፋ፣ ቤታቸው የፈረሱ ሰዎችን ቤታቸውን ብናድስ፣ እንደ አንድ ዜጋ፣ እንደ አንድ ኢትዮጵያዊ ዜጋ አብረን ብንተም መልካም ነው ብዬ ነው። መዝመታችን ለፍትሐዊነት ደግሞም ከሁሉ በላይ አብሮን የሚዘምት እግዚአብሔር ስላለ፣ እንዳልኳችሁ ባስተምሮዬም እንደምናገረው ይህ የእግዚአብሔር ጦርነት ነው። እግዚአብሔር ያለበት ጦርነት ነው። የተዛባ ፍትህን ለማስፈን እግዚአብሔር የወገነበት፣ እግዚአብሔር የተነሳበት ጦርነት ነው። የትግራይ እህት ወንድሞቼ ይሙቱ የሚባል ነገር የለንም። የዛሬ ዓመት ከምናምንም በዚህ ዙሪያ ከማናችሁም ኢትዮጵያዊ በላይ የወተወጥኩ፣ የመከርኩ፣ በብዙ የትግራይ እናቶችን ያስጠነቀቅኩ፣ ወጣቶችን ያስጠነቀቅኩ ሰው ነኝ፣ አገልጋይ ነኝ። አሁን ይሄ ሁሉ ሆኖ ደግሞ ዛሬም ቢሆን ምክሬ ለትግራይ ተወላጆችና ለትግራይ እናቶች ሃይ በሉ፣ ይሄ አይጠቅምም። በጦርነትና በመገዳደል ምንም የሚገኝ ክብር የለም። ስለዚህ ልጆቻችሁን ያዙ። አገራችሁን ለመለወጥ የኢትዮጵያዊ ህብረ ብሔራዊነት ቀለማችንን ለተለያየ ክብር ለማዋል እንነሳ እንጂ በሆነ በጠገበ የህወሓት ፓርቲ ለ46 ዓመት፣ ለ47 ዓመት፣ አልፎ ተርፎ በገዥነት በነበረበት ለ27 ዓመት ላደረገን ጭቆና ለእናንተም አልበጀምና ተመለሱ የሚል የፍትህ፣ የእውነት፣ የጽድቅ ነገርን ነው ለማራመድ የተነሳሁት። ስለዚህ ይህም ምክሬ እንደታሰበ ሆኖ ዛሬ በአንድ መርሃ ግብር ላይ ደግሞ ወደ አንድ ሰው እመጣለሁ። ወገኖቼ፣ አንድ ነገር ልንገራችሁ። ሰዎች ሰዎች ናቸው፣ አታመልኳቸው። ሰዎች ከሚዛኑ ሲያፈነግጡ፣ ሰዎች የክርስቶስን ባህሪ ሲያድፋፉ፣ ሰዎች የራሳቸው ክብር ላይ ሲታገሉ ቆም ብላችሁ ለሰዎች የሚሰጠውን ለሰዎች እየሰጣችሁ፣ ለእግዚአብሔር የሚሰጠውን ለእግዚአብሔር እየሰጣችሁ በቃሉ ሚዛን እዩዋቸው መልእክቴ ነው። ዛሬ ምኩራብ ዩቲዩብ በሚባል መርሃ ግብር ላይ ፓስተር ጻድቁ ቀርቦ በዛ መርሃ ግብር ላይ አሁንም ዛሬ የመጣሁት፣ ዛሬ ስለ ፓስተር ጻድቁ የምናገረው መጽሐፍ ቅዱሳዊ እውነት ነው። ፓስተር ጻድቁ የሚናገረው ንግግር መታረም ስላለበት ነው። ነገር ግን ከፓስተር ጻድቁ ጋር የግል ጸብ፣ ፓስተር ጻድቁን ለማብጠልጠል የምነሳበት ምንም አይነት ምክንያት የለም። ነገር ግን ፓስተር ጻድቁ በዚህ ወቅት፣ አሁን ባለንበት ነባራዊ አስቸጋሪ ወቅት ካውንስሉ ላይ የሰነዘረው፣ የሰበቀው፣ በካውንስሉ ህብረት ላይ የተናገራቸው ንግግሮች አንዳንዶቹ ልክ እንዳልሆኑ ለምን ይዋሻል ብዬ ነው የምነሳው። ተረቱስ እንዲህ አይደለም የሚለው፣ አባባሉስ እንዲህ አይደለም የሚለው፣ አንቺው ታመጪው አንቺው ታሮጪው፣ ለመጣው መልስ እሰጣለሁ። እንግዲህ ፓስተር ጻድቁ እስከ 43ኛው ደቂቃ ግድም ጥሩ የህይወት ተሞክሮ እየተናገረ ነበረ። ስለ ቤተሰቡ በተናገራቸው ምስክርነቶች፣ ስለ ህይወቱ በተናገራቸው ምስክርነቶች ስላልነበርኩኝ እንደ አንድ አማኝ በአንክሮት ሰምቼዋለሁ። እግዚአብሔር መልካም አምላክ ስለሆነ እውነቱን የሚያውቁት ባሌን አላነሳም፣ ሻሸመኔን፣ ወንዶ ገነትን፣ ሌሎች ሌሎች ሀገሮችን አንስቷል። እንግዲህ የነበሩ አባቶች ይናገራሉ። ከዛ በኋላ ለኢትዮጵያ ሙሉ ወንጌልን 8 ዓመት እንደመራ ተናግሯል። የኢትዮጵያ ሙሉ ወንጌል ቤተክርስቲያንን ወደዳችሁም ጠላችሁም በጣም የማከብራትና የምወዳት ቤተክርስቲያን አገር በቀል ቤተክርስቲያን በመሆኗ እኔም አንዱ ከምኮራባት ቤተክርስቲያን ነች። ነገር ግን የኢትዮጵያ ሙሉ ወንጌል ቤተክርስቲያን ፓስተር ጻድቁ ሲመራት shine የምታደርግ፣ ፓስተር ጻድቁ ደግሞ ወደ ሌላ ቦታ shift ሲያደርግ የምትወድቅ ቤተክርስቲያን አይደለችም። ቤተክርስቲያኒቱ አሁንም የክርስቶስ ወንጌልን እያስተጋባች ያለች እየሰራች ነው። ዛሬ እኔ በግልጽ አማርኛ ለአድማጭ ተመልካቾቻችን ፓስተር ጻድቁ በካውንስሉ ዙሪያ በተናገረው ነገር አንዳንድ ነገሮችን አንስቼ ፓስተር ጻድቁ ለምን አያቆምም? ለምን እንደዚህ አይነት ንግግሮችን ለምን ይረጫል? ለምን እንደዚህ አይነት ነገሮችን ለምን ያስተምራል? ለምንስ ይዋሻል? እውነት ለመናገር ሰው ለምን ይዋሻል? መብት እኮ ነው። ለዛውም የወንጌላውያን አብያተ ክርስቲያናት እኮ ህብረት መብትን ነው ፓስተር ጻድቁ ያስወሰደብን። እኔ አሁን ይሄ ደረሰብኝ አልላችሁም፣ ፓስተር ጻድቁ ይሄን አደረገኝ አልልም። እግዚአብሔር ይርዳው። እኔ ግን አሁን የካውንስሉ ቦርድ ላይ ባልኖርም፣ የካውንስሉ ጠቅላላ ጉባኤ ላይ ባልኖርም፣ አሁን ለፓስተር ጻድቁም አያይዤ የምነግረው እንደ አንድ ዜጋ፣ እንደ አንድ የወንጌል አገልጋይ እኔም በካውንስሉ ላይ ተመዝግቤ በራሴ ministry የምንቀሳቀስ፣ ምክንያቱም ሚዲያዬም ሆነ አገልግሎቴ በግልጽ በአንክሮት ወንጌል ተኮር እንደሆነ እሱም ያውቀዋል። ስለዚህ ለምን እንወሻሻለን? ላመለጠን ስልጣን፣ ላመለጠን የሆነ ነገር ብለን ህዝቡን ግራ ለምን እናጋባዋለን? እውነት እንነጋገር ከተባለ በዚህ እውነት አሁን በምናገራቸው ነገሮች ላይ ፓስተር ጻድቁ ማቆም አለበት እንደዚህ አይነት ነገሮችን። ምክንያቱም እስከ መጨረሻው ሄዶ በካውንስሉ ላይ እስከ መጨረሻው ተወዳድሮ በካውንስሉ ላይ እንደማይመረጥ አውቆ የሚያደርጋቸው ነገሮችን እድሉ ነው፣ በቃ አልሆነም። የነቃ ትውልድ መጣ። ስለዚህ ካነሳቸው ነገሮች የሰባቱ አዕማድ ተብለው በቤተ እምነቱ ላይ የተቀመጡትን ነገሮች አራቱን አይቀበሉም፣ የማይቀበሉ አሉ የሚለው ንግግር አለ። እነዚህ ሰባት ምንድን ናቸው የሚለውን ግን ለማብራራት አልሞከረም ሰባቱ። ስለዚህ ያነሳቸው ነገር ሁል ቀን የሚያወራቸው፣ ሁል ቀን የሚያወሳቸው፣ ሁል ቀን ለ challenge የሚናገራቸው ንግግሮች ናቸው። የመጀመሪያው ነገር በክርስቶስ ማንነት ላይ አንስማማም የሚል አመለካከትን ተናግሯል። አላብራራውም። እንግዲህ በክርስቶስ ማንነት ላይ ሁላችንም የምንስማማበት እሳቤ አለ። የክርስቶስ ማንነት ከሌሎች ጋር አላጣላውም። ፓስተር ጻድቁ ከስልጣን ውጪ በአምላኬ ፊት ሆኜ የምነግራችሁ አስተምሮ ፓስተር ጻድቁን አላጣለውም። ለምን ብትሉ የክርስቶስ አመለካከት የክርስቶስ ማንነት ላይ ወንጌላውያን አብያተ ክርስቲያናት ራሱ ፓስተር ጻድቁ የሚመራው ራሱ የተለያየ አመለካከት አለ። እዛ ውስጥ የተለያየ እሳቤ አለ። ከኦርቶዶክስ ጋር የተለየ እሳቤ እንዳለ፣ ከካቶሊክ ጋር የተለያየ እሳቤ እንዳለ፣ በፕሮቴስታንቱ በወንጌላውያን አማኞች ውስጥ ራሱ በክርስቶስ ላይ ያለ አመለካከት የተለያየ ነገር አለ። ይህ ግን እንደ አንድ doctrine እንደ አንድ አማኝ ለልዩነት የሚሆን ምክንያት አይደለም። ሆን ተብሎ ሕዝብን ለማደናገር ፓስተር ጻድቁ ያመጣው ሙከራ ነው ብዬ ነው የማምነው። ሁለተኛ እንግዲህ ከክርስቶስ ማንነት ጋር ቀጥሎ ያነሳው ነገር ሰው የሚባለው ነገርን አንስቶ ሰው መንፈስ ነው የሚባል ነገር የሚያስተምሩና የሚያራምዱ ሰዎች አሉ። ስለዚህ ከነዚህ ጋር የሚያስኬደኝ ነገር የለም።
በመሰረቱ ሰው መንፈስ ነው የሚለውን አመለካከት የሚሉ ልጆችን እኮ እኛም ለማረም የኔን መርሃ ግብር በአንክሮት ማየት ትችላላችሁ። እኔ ከሐዋርያው ዳንኤል ጌታቸው ጋር፣ ኬፋ ደግሞ ከጃፒ ጋር ያደረገው መርሃ ግብር ይህን ታስተምራለህ ወይ ለሚለው ነገር ስለ ሰው መንፈስነት የተናገረውን ነገር በግልጽ በሙግት እየተሟገትን የተናገርናቸው ውጤቶች ማየት ጥሩ ነው። ነገር ግን ፓስተር ጻድቁ ሰው መንፈስ ነው የሚሉ አሉ። ሰው መንፈስ ነው በስጋ ውስጥ ያድራል የሚሉ አሉ። እነዚህን አስተምሮዎች እንደ አንድ አዕማድ ማቀራረቢያ አይሆኑም። ነገር ግን ለማቀራረብ ምን ተደረገ? ይህን አስተምሮ የሚያስተምሩ ልጆችን ለመምከር ምን ተደረገ? ምን አደረገ ፓስተር ጻድቁ? ይሄ በአንክሮት ሊታይ ይገባል። ስለዚህ እነዚህ ልጆች አይቀበሉም፣ ወንጌላውያን ልንላቸው አንችልም። ሰው መንፈስ ነው ይላሉ። እነሱ ደግሞ በአንድም በሌላ ሲጠየቁ ያሉበትን ሐሳብ ያብራሩበትን ሐሳብ መጨረሻ ደግሞ ዞሮ ዞሮ የሚያምኑትን ነገር ስናይ እኔም መርሃ ግብር ላይ ኬፋ መርሃ ግብር ላይ ማየት ይቻላል። ጃፒ እንደምታውቁት የሙሉ ወንጌል ልጅ ነው። ማስተምረውም የሙሉ ወንጌልን ገልብጬ ነው እያለ ነው ያለው። ስለዚህ ፓስተር ጻድቁ አሁንም ካውንስሉን ለመበጥበጥና ያጣውን ወንበር በአንድም በሌላ ለማግኘት የሚውተረተርበት ነገር መቆም አለበት፣ መቆም አለበት። በሶስተኛ ደረጃ አራቱን አይቀበሉም ብሎ ያወራቸው ግን በጣም ነው ያሳፍሩኛል። የብልጽግና ወንጌል የሚሰብኩ አለ። እርግጥ ነው ፓስተር ጻድቁ ብልጽግና ማንም አይጠላም ብሏል። የኖረበትንም ሕይወት ቀድሞ ማየትና መመልከት ወሳኝነት አለው። ያለችው 72 ካሬን ወደ ቪላ ቤት ለመቀየር ወደ ሌላ ብልጽግና ለመዘዋወር ከነበረበት ነገር በራሱ የህይወት ምስክርነት ላይ በዚሁ መርሃ ግብር ላይ ማየት ይቻላል። ነገር ግን ወንጌላችን ትውልድን ብሩህ ያደርጋል። ትውልድን የሥራ ባህል እንዲያጎለብት ያደርጋል። ከሁሉ በላይ ወንጌል ህይወት ለዋጭ ነው። ህይወቱ የተለወጠ ሰው ደግሞ ኑሮውን መለወጥ ይችላል። ስለዚህ ወንጌላችን ለምክንያት ተነስቶ እነዚህ ልጆችን ለመኮነን ተነስቶ የብልጽግና ወንጌልን ከሚያራምዱ ጋር ህብረት የለኝም። ይሄ አዕማድ ውስጥም የለም፣ ሰባቱ አዕማድ ውስጥም የለም። ስለዚህ ፓስተር ጻድቁ የሚናገራቸው ምንም እንከን ቢያጣ ቢያጣ እነዚህ ልጆች ላይ ነው የሚወረወረው። ፓስተር ጻድቁ አንድ መሰረታዊ ጥያቄ ልጠይቅ። ጀሞ የዛሬ ዓመት ከምናምን ከፈረንጅ ሀገር ያመጣችሁት የወንጌላውያን አብያተ ክርስቲያናት ሰባኪ ተብሎ የመጣው ፈረንጅ ጀሞ፣ በደንብ ስማኝ፣ የመጣው ፈረንጅ ደረጀ ታፈሰ ያመጣው ፈረንጅ ከወንጌላውያን አብያተ ክርስቲያናት ጋር ኮንፈረንስ ያደረገው በእውነት የብልጽግናን ወንጌልና የእምነት ቃል አራማጅ አይደለም? እነ ክሪስ ማንም ሰው ገብቶ ጎግል አድርጎ ማየት ይችላል። እነ ክሪስ የሚባሉ ፈረንጆች በአንድም በሌላ መጥተው የሚሰብኩት ወንጌል የወንጌላውያን አብያተ ክርስቲያናት ህብረት ወንጌልን ነው እያወሩ ያሉት? የእምነት ቃል አራማጆች አይደሉም? የ faith movement ሰባኪዎች አይደሉም? ጀሞ የተደረገው የኮንፈረንስ የወንጌላውያን አብያተ ክርስቲያናት ኮንፈረንስ ሚዛኑን አናቀውም? አልነበርንም? ስለዚህ አንወሻሽ። ህዝብ ከቆምን ለወንጌል እንቁም፣ ከሞገትን ወንጌልን ይዘን እንሞግት። ነገር ግን በምክንያት እያደረግን በዚህ ጋር ነጭ ሲሆን የምትቀበሉበት፣ አበሻ ሲሆን የምታስወግዱበት ምንም አይነት ክርስትና የለም። እነዚህ የመጡ ሰባኪያኖች በደንብ ይታወቃሉ። እኔም ለ20 ምናምን ዓመት ወንጌል ስርጭትና ኮንፈረንሶች እያደረግኩ ያለው አገልጋይ ነኝ።
ስለዚህ በወንጌል የሚቆምሩ ከአንተ ጋር አብረው የ mission director ብለህ ያስቀመጥካቸው ሰዎች በእውነት እንነጋገር ከተባለ እነዚህ ሰዎችን ያመጧቸው ለጥቅም ብላችሁ የምታመጧቸው ፈረንጆች፣ ለ training ብላችሁ የምታመጧቸው ፈረንጆች እውነት ለመናገር ምን አይነት ሰዎች ናቸው? ማለት ህዝቡን ባናባላው ጥሩ ነው። በመንፈሳዊ ምናምን system ባታነቋቁረው ጥሩ ነው። በመጀመሪያ ደረጃ ደጋግሜ እንደምነግርህ እነዚህ ሰዎች ብለሃል፣ አንተም council ኡ 2 ዓመት አልፎታል ብለሃል። አንተስ ለምን አትወርድም? አንተም እኮ ልክ እንደ council ኡ ዓመትክ አልፎ extend በተደረገ ጊዜ ነው ያለው። እስቲ በወንጌላውያን አብያተ ክርስቲያናት ህብረት ፍትሐዊ ምርጫ ይደረግ። አንተን ስለሚፈሩ፣ የአንተ ቡድንን ስለሚፈሩ፣ አንተ እድሜን ለማራዘም የምታደርጋቸው ቡድናዊ ስልቶችን የማይደግፉትን የምትገፋበትን system ማቆም አለብህ። በቃ አንተ መውረድ አለብህ። ለስልጣን እኔ አልፈልግም ምናምን ትለናለህ። በደንብ ነው የምትፈልገው። እስቲ እውነት እንነጋገር ከተባለ ፓስተር ጻድቁ አሁን አመትክ ያንተም አልቋል፣ ጊዜህም አልቋል። ለምን ለወንጌላውያን አብያተ ክርስቲያናት council ህብረት የላካቸው ቢሾፕ ሩይን ለምን አትልካቸው? ይምሩ ብለህ እስቲ ለሌላ ትውልድ ስጥ። ደጋግሜ እንደተናገርኩት አንተና ሐዋርያው ዘላለም ብትወርዱ ቤተ እምነቶቹ ሰላም ይሆናሉ ብዬ ተናግሬያለሁ። አንተ ግን በግልጽ መውረድ አለብህ። በግልጽ የምነግርህ በግልጽ መውረድ አለብህ ከወንጌላውያን አብያተ ክርስቲያናት ህብረት። አንተም ዘመንህ አልቋል። በምናምን ተደጋግፈን ያለህ። ስለዚህ አቅም የለህም እነዚህ ልጆችን ለመኮነን። ያ ብቻ አይደለም። በዚህ አጋጣሚ ጠያቂው ልጅን ሳላከብር አላልፍም። በጣም ነው የማከብርህ። አራት የጨመርካቸው ቤተ እምነቶች ብለህ አንስተህለታል። እነዚህ አራት የተጨመሩ ልጆች የምናከብራቸው ልጆች አሉ፣ የምንወዳቸው ልጆች አሉ። የማንወደው ሰይጣንን ብቻ ነው። ፓስተር ጻድቁ ከነዚህ ልጆች ስቶ የነበረ የለም? አንተ አባት ሆንክ ልሞግት። ከነዚህ ልጆች still guest house የሚያከራይ የለም? ከነዚህ ልጆች የጸጋ ስጦታን በፍራንክ የሚለውጥ የለም? ከነዚህ ልጆች ትምህርት ላይ ስቶ ይቅርታ የጠየቀ የለም? እናውቃለን እኮ በምን እንደተግባባችሁ በደንብ እናውቃለን። እንኳን እንከን የተገኘባቸውን የሆነ ነገር በመድረኮቻቸው በመድረክ ላይ ሙቀት የቀባጠሩትን ቀርቶ ጤነኞችን እኮ የምትገፋና የምታሳድድ ነህ። የመንግስተ ሰማያት ቁልፍ በአንተ እጅ ቢሆን ኖሮ እኛ እኮ መንግስተ ሰማያት አንገባም። አንዳንዶቻችን አንገባም በአንተ። ትላንትና ቃለ ሕይወት ለመውጣቷ፣ ትላንትና መካነ ኢየሱስ ለመውጣቷ ከወንጌላውያን አብያተ ክርስቲያናት ህብረት የማን እጅ ነው? አድማጭ ተመልካቾቻችን ስሙኝ። ማን ነው ይሄን ያደረገው? ስለዚህ አቃፊነት የሚባል የወንጌል እውነትን ከነዚህ ልጆች ጋር አላመልክም ብለህ በግልጽ ተናገርክ። Brother፣ አምልኮ እኮ የግል ነው። ህብረትን ደግሞ አንተ ብቻ መወሰን አትችልም። ስለዚህ እኔ አንድ ሙስሊም ወንድሜ ወደ ቤተ ክርስቲያን መጥቶ እናምልክ ቢለኝ አብሮ ያመልካለሁ። አየህ፣ worship የምትደረገው አንተ አይደለህም። የአንተ ቡድን አይደለም worship የሚደረገው። Worship የሚደረገው እግዚአብሔር ነው። ከእነዚህ ልጆች ጋር ህብረት የለኝም ትለናለህ። But the same ግን ከሌሎቹ ጋር ህብረት ይኖርሃል። ስለዚህ ፓስተር ጻድቁ አሁንም ከድርጊት ተመለስ። የህይወት ምስክርነትን ባሰማህበት ልክ ብትጨርስ ጥሩ ነው። የኢትዮጵያ ወንጌላውያን council አንተን አልበደለህም።
በገዛ እጅ ነው ከመሪነት የወደቅከው። እኔ እኮ ነበርኩ፣ በሁሉም ፕሮግራም ነበርኩኝ። ከአንተ እኔ ምንድን ነው የምማረው? ከአንተ ምንድን ነው የምረዳው? በነዛ ስብሰባዎች ላይ ያደረግካቸው ነገር ምንድን ነበሩ? ይሄን እኮ ይኸውልህ፣ ይሄ የሚያየው የዩቲዩብ ትውልድ ባይረዳ የሚያይ እግዚአብሔር እኮ አለ። መመዘኛ በሌለበት የሰራኸው ስራ፣ መመዘኛው ከመጣ በኋላ አንድና ሁለትን ዘለ ከሶስት ጀምረ ያነበብክበትን የካውንስሉ ምስረታን በተለያየ ነገር አንስተ የኮሙኒዝም system ነው ብለህ ስታድፋፋ የነበርክበት፣ ከዛ በኋላ ልትገባ የከጀልክበትን፣ ገብተህ ደግሞ ሳትመረጥ ተዋርደ የወጣበትን በአይናችን እኮ አይተናል። አታባላን። አንተ ግለሰብ ነህ። የወንጌላውያን አብያተ ክርስቲያናት ህብረት በአንተ የሚመራ አይደለም። ትላንትና ከቄስ ዓለሙ ሼጣ ተማር። አንተ በምታደርገው ጥፋት ለምን ኤርሚያስን በተቀበልክበት ዘላለምን መቀበል አለብህ። ሱራፌልን በተቀበልክበት ጃፒን መቀበል አለበት። ይሄ ነው አባትነት። ተቀብለህ ማቅናት ነበር ያንተ አባትነት። ነገር ግን የባላንጣነት ስሜት ፈጥረ እኛን አታምሰን። እንግዲህ ዛሬ ካውንስሉ ስለተቀበለው ነው። እኔ ልንገርህ፣ በየትኛውም ጎራ ውስጥ አልገባውኝም። ራሴን ችዬ ነው የተመዘገብኩት። ደግሞ እነግርሃለሁ ደግሜ ደጋግሜ፣ እኔ የዳንኩበትን ስንቅ ወንጌልን ለትውልድ ለማሰራጨት ነው የምነሳው። ከዛ በተረፈ ግን ከክርስቶስ የተማርኩትን ነገር ከማሳየት ባለፈ በቤተ ክርስቲያን የሚነገደውን የትኛውም የስልጣን ሹክቻ፣ የትኛውም የክብር ጉዳይ፣ የትኛውም የንግድ ጉዳይ፣ የትኛውም ሐሰታዊ ትርክትን፣ ሐሰታዊ አስተምሮን እየተሟገትኩ ቀጥላለሁ። ስለዚህ በግልጽ የከፋፈልካቸው አንዳንዶቹ አስተምሯቸው ርቆ ሄዷል ብለህ ትናገራለህ። እውነት እናገር ከተባለ እኔ አንተ ዘላለም ቤተ መንግስት ተገናኝተን ኢየሱስ ሰጠነ ብለህ አስተምረሃል ስትለው እኔ አላስተማርኩም፣ እኔ አይደል ያስታረኩ ፓስተር ጻድቁ። ከዛ በኋላ እስኪ እንደ አባት ይሄን ልጅ ምከረው፣ ይሄን ልጅ ሲቀርብ አናግረው አላልኩ? የትኛው ሰው ለመምከር አንተ ጊዜ አለ? በየትኛውስ ነገር አንተ ሰውን ትመክራለህ? በእውነት ለመናገር ሁለተኛ ልምምድን አንስተሃል። የጸጋ ስጦታና አጠቃቀምን ያድፋፉ ትውልዶች አሉ። በዚህ ድርጊት ደግሞ የተጎዳ ህዝብ አለ። ፓስተር ጻድቁ 200 ፋይል ክስ እጅክ ላይ ኖሮ የዛሬ 5 ዓመት የዛሬ 4 ዓመት እንደዛ ስንለምን ምን አደረክልን? አንዳንዶች ከተከሰሱት ውስጥ እንኳን አንዳንዶቹን አስገብተሃል። በልምምድ ቤተሰብ ያጡ ሰዎች ስለነበሩ፣ በልምምድ መድኃኒት ጥለው የሞቱ ስለነበረ አስገብተሃል። ለምን ወንጌልን እንደፈለክ ታደርገዋለህ? ለአንተ ሲሆን፣ ለአንተ ቡድን ደጋፊ ሲሆን የምትቀበልበት፣ አንተን ደግሞ የሚቃወም የምትገፋበት ለምን ታደርገዋለህ ወንጌልን? ስለዚህ በልምምድ ወይም በሞራል ስብዕናቸው ጤነኛ ያልሆነ አስተምሯቸው፣ ሶስተኛ ላይ ደግሞ ሁለቱንም መርጃ ያደረገዋል ብለህ ትናገራለህ።
አንዱን ልንገርህ፣ የወንጌላውያን አብያተ ክርስቲያናት ህብረት ያንተ አይደለም። የወንጌላውያን አብያተ ክርስቲያናት ህብረት ቤተ እምነቶች ተሰባስበው የመሰረቱት ነው። ስለሚፈሩ ግን ብዙዎቹ ስለሚንቀጠቀጡልህ እንደፈለክ እየሆንክ ነው። ይህንን ማቆም አለብህ። በዚህ ሰዓት አንተ ተነስተህ ሀገራዊ ወሬ የምታወራበት ጊዜ ነበረ። አሁንም እዚህ ጋር ጸብ ነው ስታራምደን ያልነበር ጸብ። ደረጀ በዛ ጋር ይመጣል፣ አንተ ደግሞ በዚህ ጋር ትመጣ። ደረጀ የአማራ ምናምን እያለ ያወራልናል፣ የኦሮሞ ምናምን እያለ ያወራልናል፣ የሆነ ምናምን እያለ ያወራልናል። አንተ ደግሞ ጠቅላይ ሚኒስትሩ የመሰረቱት ብለህ በጎን ሸር ነው እያስተማርከን ያለ። እኔ ባጭሩ አቁም ነው የምልህ፣ አቁም። የወንጌላውያን አብያተ ክርስቲያናትን ህብረት በጌታ ፊት ሆኜ የምነግርህ ለአዲስ generation ልቀቅ፣ ልቀቅ። እነ ፕሮፌሰር ኢያሱ እንደለቀቁ አንተም ልቀቅ። አንተም ጊዜ ካልፏል። መተዳደሪያ ደንብ የምትጥስ አንተ፣ ቡድን የምትሰበስብ አንተ ነህ። ስለዚህ ወንጌል እንስበክበት፣ unity ን እናጎልብትበት። በወንድሞች መካከል ጸብ አትርጭ፣ ጸብ አታባላን። ተቻችለን ወንጌል እናገልግልበት፣ ተዋደን ወንጌል እንስበክበት። ሁሉም ጸብን ያስተማርከን አንተ እኮ ነህ። ከዛ በፊት የትኛው የሃይማኖት መሪ ነው ወደ ፍርድ ቤት የሄደው? በአንተ እልኸኝነት ነው ፍርድ ቤትን ቤተ ክርስቲያን ሙሉ ወንጌል የተዋወቀችው። ከዛ በኋላ normal ሆነ። ስለዚህ ተመለስ ምክሬ ነው። ለአዲስ ትውልድ ተቋሙን ልቀቅ ምክሬ ነው። አንዳንድ ቡድኖችን ይዘህ አንዳንድ scholar ነን የሚሉ የሆኑ group ኦች፣ ወጣት group ኦችን ይዘህ የምትሰብከውን ነገር አቁም። Theologically መነጋገር ካለብን እያንዳንድ ግባና በወንጌላውያን አብያተ ክርስቲያናት council ውስጥ ተነጋገር፣ እንነጋገር። እኔ በቤተ መንግስት ግልጽ ነግሬሃለሁ። ቁጭ ብለን ከፈለክ እንነጋገር። አንተ የሰበሰብካቸው ወይም አንተ የምትመራው የወንጌላውያን አብያተ ክርስቲያናት ህብረት ላይ ክርስቶስ ድነት ላይ የተለያየ አመለካከት የሉ። ስለዚህ ወንጌልን ተቀብለው አመለካከት ላይ ልዩነት ካለ ይህን ግልጽ አድርገን እንጓዝ። ከዛ በተረፈ ግን council ኡን የምታድፋፋበት ምንም ምክንያት የለም። Council ኡ ላይ ስትነሳ አሁንም እኔ የ council ኡ አባል ነኝ፣ የራሴን አገልግሎት ይዤ ገብቻለሁ። ጌታ የሰጠኝን አደራ ይሄን ልወጣ ገብቻለሁ። ስታወራ አወራለሁ፣ ስትዋሽ ውሸታም ነህ እልሃለሁ። Council ኡ ላይ ጸብ ስትጭር ጸቡን ወደ እውነት ገልጠዋለሁ። አንተ council ኡ ላይ በግልጽ መጀመሪያ ላይ የአብይ ፓርቲ ነው መቼ ሁላችን አለን በዛ ቦታ የኮሙኒዝም system ነው፣ ይሄን system ን አልቀላቀልም አልፈልግም ትል ነበር። ለምን ትፈራለህ? ህዝብ እኮ አለ እዛ ቦታ ላይ። አልገባም እናንተ ግቡ ትል ነበር። ካላመንክበት እንዴት ሌሎችን ተቋም ግቡ ትላለህ? አድማጭ ተመልካቾቻችን በእውነት በጌታ ፍቅር ከሐዋርያው ዘላለም ጋር ያደረኳቸውን ነገሮች እውነታዎችን እዛ ላይ ታገኛላችሁ። ከማንም ጋር ተመቻምቼ ሸቃቅጬ መልኬን እየለወጥኩ የምኖርበት ክርስትና የለም። ዛሬ ሞቴን እመርጣለሁ። ወንጌል ወንጌል ነው። ፓስተር ጻድቁ council ኡ ላይ ያልገባበትን ነገር ሁሉ ያውቀዋል። እዛ ያለ በቃ ስልጣን ፈልጎ ነበር፣ አልተሳካለትም። ስለዚህ አሁን ያኛው ስልጣን ስላልተሳካለት ይሄኛው ስልጣን ለማቆየት የወንጌላውያን አብያተ ክርስቲያናት ህብረትን ለማቆየት ማለት እሱ ፕሬዚዳንት ሆኖ ለመቀጠል የሚያደርገው መውተርተር ነው።
ካመኑበት ይምረጡት። ለእኔ ግን ፓስተር ጻድቁ ጸባጫሪነትና ትዕቢት፣ እልኸኝነት፣ ወንድምን መጥላት፣ ፍርድ ቤት ማስተዋወቅ፣ በትክክለኛ የአስተምሮ ሙግት ሳይሟገት መፍረድ፣ የመንፈስ ቅዱስ ስጦታዎችን ማድፋፋት፣ መንፈስ ቅዱስ የሚሰራቸውን ስራዎች ማድፋፋት እኝንና መሰል ባህሪ ነው ያለው። እንኳን የቤተ እምነት መሪዎችን መንግስትን የማይቀበል። ይሄን አምላክ የፊት ሆኜ ነው የምነግራችሁ። የማይዋሽ እግዚአብሔር ፊት ሆኜ ነው የምነግራችሁ። በዚህ ጆሮዬ ሲናገር ሰምቼዋለሁ። ሰውን አትፍራ። አንድ ቀን ኢየሱስ ፊት ሁላችንም እንቆማለን። ስለዚህ ዛሬም ባነሳኸው ንግግር ላይ መልሴ ይሄ ነው። አንተ እውነተኛ የቤተ ክርስቲያን ባላደራ ከሆንክ ሐሰታዊ ልምምድና ሐሰታዊ አስተምሮ ያላቸውን አስተምረ መመለስ ነው የሚጠበቅብህ። ነገር ግን ከመጡ ስልጣኔን ይቃረኑኛል፣ ከመጡ ይበጠብጡኛል ብለህ ማሳደድህ ይቁም መልእክቴ ነው። መግፋት ይቁም መልእክቴ ነው። ወንጌል ወንጌል ነው። ወንጌል አንተ የፈበረከው አይደለም፣ ባለቤት አለው። አባቶች የአንተን ታሪክ ያውቁታል። የቀደሙ የባሌ አባቶች አንዳንዶቹ እኔን አግኝተውኛል ስለ አንተ። ሁሉንም የሚያይ ደግሞ እግዚአብሔር አለ። ስለዚህ ከወንጌላውያን አብያተ ክርስቲያናት ካውንስል ህብረት ሸርና ደባህን አቁም መልእክቴ ነው። ተስተካከል መልእክቴ ነው። 20 ወንበር ይዘን 14 ወንበር ይዘን የወንጌላውያን አብያተ ክርስቲያናት ህብረት ፕሬዚዳንት የመሆን መብቱን እያስነፈከው አንተ ስላልተመረጥክ ብቻ ታምሰናለህ። አንተ ወንበር ስላልያዝክ ብቻ ታምሰናለህ። ፕሬዚዳንት እኮ ብትሆን እኮ የመልአክ ስብስብ ብለህ ነው የምታምነው። እናውቃለን እኮ። ዛሬ በየቦታው የምትመርቃቸው አንዳንድ ቤተ እምነቶች ዘይት ከመሸጥ፣ ጨርቅ ከመሸጥ፣ guest house ከመነገድ ምን የተለዩ አሉ? ኮንፈረንስ የምታገለግለው በዚህ መርሃ ግብር ላይ ለጥፈዋል። አሁን ህብረት የለኝም የምትላቸው ጋር ምን እንደምታደርግ የተቀበልካቸው ዛሬም guest house ዘይት ምናምን የሚቸበችቡ ናቸው። እነሱን ባቀፍክበት ልብ የአንተ company የአንተ PLC ስለሆነ እነሱን ባቀፍክበት ልብ ለምን ሌሎቹን አታቅፋቸው? እረኝነትን ከኢየሱስ ለምን አትማርም? ሌባውን፣ አጭበርባሪውን፣ ስልጣን ፈላጊውን፣ ችኩሉን ሰብስቦ እንዳቆየ ለምን leadership ን ከሱ አትማርም? ከዛ በተረፈ ግን በጀሞ አካባቢ የነበረውን እዚህ አሁን faith movement የተለያየ አስተምሮ ዝንፈት ብለን ለማውራት አፍ የላችሁም። ወንጌላውያን አብያተ ክርስቲያናት ህብረት በኮንፈረንስ ስም ነጋዴ አስገብታችሁ ይሄ እውነት ነው። የነ ክሪስ አስተምሮ የነ ዴቪድ አስተምሮ ይታይ ይገለጥ። ስለዚህ ወንጌላውያን አብያተ ክርስቲያናት ህብረት ንቁ። የሚቃወሙትን መግፋት ጻድቁ አመሉ ነው። ብከርም ኖሮ ምን እንደሚፈጠር ታዩ ነበረ። እያንዳንዳችሁ እዛ ያላችሁ ለህሊናችሁ በእውነት ለጌታ ካደራችሁ ህሊናችሁን ካልሸጣችሁ በዛ ቦታ ላይ የመፍትሄ ሀሳቦች ስናቀርብና ከጻድቁ ጋር ስሟገት እንደነበር ታውቃላችሁ። ወንድሜን ለመጥቀም ቤተ ክርስቲያንን ከፍ ከፍ ለማድረግ ብቻ ሳይሆን እውነትን ለመግለጥ። ቤተ ክርስቲያን የወደቁትን ታነሳለች፣ የሳቱትን ትመልሳለች፣ ያጠፉትን ትቀጣለች። ቤተ ክርስቲያን አዳዲስ ሰዎችን ታመጣለች። ከዚህ ውጪ በምድራዊ ቆይታ ምንም ነገር የላትም። ስለዚህ የሳተ ይመለሳል፣ ያጠፋ ይቀጣል፣ አዳዲስ ሰዎች ይጨመራሉ፣ የወደቀ ደግሞ ይነሳል። ይሄ ነው የወንጌል ጉልበት፣ ይሄ ነው የቤተ ክርስቲያን አደራ። ይሄንን ግን ወደኋላ በማለት እንደ ፓርቲ ከምትራመዱበት እርምጃ ተመለሱ ምክሬ ነው።
ነገር ግን ፓስተር ጻድቁ ከሚሄድበት አቅጣጫ አትፍሩት። ጻድቁ ሰው ነው፣ አምላክ አይደለም። ስለዚህ የሚያደርገውን ነገር ተው በሉት፣ እንዲህ አይነት መግለጫ ሲሰጥ ብሎ መመሪያ ላይ አለ። እሱ ለሚያደርገው ነው እኔ መልስ የምሰጠው። ከዚህ በፊትም Donkey Tube ላይ ሌሎች ሌሎች ቦታ ሄዶ ለሚያደርጋቸው ነገሮች መልስ እሰጣለሁ። አሁንም መልስ እሰጣለሁ። ወንጌላውያን አብያተ ክርስቲያናት council ን ሲነካ እንደ አንድ አባል፣ እንደ አንድ የክርስቶስ ወንጌል አገልጋይ ውሸት አልናገርም። ያየዋትን እውነት እናገራለሁ። ጻድቁ የሚሸርባትን ሸርብ እናገራለሁ። ስለዚህ ተመለስ ምክሬ ነው። እግዚአብሔር ይባርካችሁ፣ ሰላሙን ይስጣችሁ። ሻሎም።